ይህንን ቪዲዮ ስሰራ ማለት ነው ብዙዎቻችሁ ልትቀየሙ ትችላላችሁ። ብዙዎቻችሁ ደግሞ ምቀኛም ልትሉም ትችላላችሁ። በሉ እኔ ምንም ችግር የለብኝም ብትሉም ባትሉም ማለት ነው። ግን የተሰማኝን ከማውራት ወደኋላ አልልም። ብዙዎቻችን በዚህ በኦንላይን እቃ በተለይ በተለይ ማለት ነው ወንዶች በሉኝ፣ ወንዶች እንዲህ ያሉኝ፣ ከሱ ደግሞ እሱ ፋሽን አልፎ በዚህ መጥተናል። እንግዲህ የኦንላይን እቃ ማለት ነው አልፈንም ተርፈን ይኸው ሰውን ከሰው ለማፋጀት እኛው የአረብ ሀገር ሴቶች ሰበብ ሆነናል። እና እኛ የአረብ ሀገር ሴቶች ምንድን ነው ብራችን ስንይዘው ሆነ የሚያቁነጠንጠን ነገር አለ እንዴ? ብራችን ደሞዛችን ሲሰጠን በቃ የግድ ከእጃችን ፈልቅቀን ካላወጣ ነው የምንለው እኮ እኛው ራሳችንን፣ ማንም አይደለም። ለማንም የምንሰጠውም ሰተንም ተበላን የምንለው እኛው ራሳችንን። ማንም ገርፎን ማንም አስገድዶን ወይም በቃ ምንም ሽጉጥ ተደቅኖብሽ አይደለም የምትሰጪው። እያንዳንድሽ እዚህ ሀገር 15 ዓመት እና 14 ዓመት ከ10 በላይ እየተቀመጥ ነው እያንዳንዳችን የሰራነውን ብታስቡት ማለት ስንት ሚሊዮን ብር ይሆናል። የምሬ ነው የምላችሁ። አንድ ብለን ከኢትዮጵያ ከመጣንበት ቀን ጀምሮ እስካሁን ያለንበትን ሰዓት ድረስ የሰራነውን ገንዘብ ብንቆጥረው የትና የት ነው። ግን ያ ብር የት እንዳለ ምን እንደሰራ ነው ብናስበው እንኳን አንደርሰውም። የለም በኗል እንደ አዋራ ማለት ነው። እና ለምንድን ነው ይሄ የሚሆነው? እንዲህ ምንም ይምጣ የአረብ ሀገር ሴት፣ ምንም ይምጣ የአረብ ሀገር ሴት ሽፊኩም እንቱ እንዴ ምን ነው የአረብ ሀገር ሴት በዚህን ያክል ምን እርግማን አለብን እንዴ? ሌላ ሀገር ያሉት ከአረብ ሀገር ውጭ የትም Europe የትም የትም ያሉት ማለት ነው በዚህን ልክ እኮ ወርደው አይገኙም። እኛ ያየነው ነገር ሁሉ ያሸበርቅብናል። እኔ የሚገርመኝ ነገር ደግሞ አንድ ማለት ነው ልክ እዚህ ቤተሰቦቼን surprise አድርጉልኝ ምናምን ብዬ ማለት ነው አባቴ ብሬን ፍስስ አደርገዋለሁ ልክ እንደ ጎርፍ ማለት ነው። አይ አላህ አላህ ብርታቱን ይስጠን ብቻ። ከዛ በኋላ ቤተሰቦቼንም ወይ እህቴ ወይ ወንድሜ ወይ የሆነ ነገሬን ብቻ surprise ሊያደርጉልኝ ነው። ከዛ በኋላ ያዘዝኩትን ነገር እነሱም አላህ ኸይረ ጀዛቸውን ይክፈላቸው በስነ ስርዓት ወስደው ምናምን ምናምን ያስገቡና ማለት ነው። ከዛ በኋላ ደግሞ ያው tip የሚባል ነገር አለ። Tip እንሰጣለን። እኔ በወር እኮ ቢያንስ ከ20,000 በላይ ነው የማገኘው። ቢያንስ ወይ 5,000 ወይ 3,000 ምናምን tip እሰጣለሁ። አዲ ምንም ችግር የለውም። የኔ ጉልበት ያልቃል እንዲ? አያልቅም። የኔ እድሜ ይሄዳል እንዲ? አይሄድም። እንዲ እኔ ሰው ነኝ ወይ? ሰው የሚፈልገውን ማድረግ እፈልጋለሁ። ምንም ችግር የለም። እድሜ ለመዳም ኩሽና፣ እድሜ ለመዳም ሽንት ቤት ማለት ነው። ከዛ በኋላ ትወስዳለች ቤተሰቦቼ ጋር ምን በቃ ቪዲዮ ይቀረጻል። ካሜራ መጀመሪያ የነበረው ምቃው ኮተቱ ምኑ ምኑ ትርምስምሱ ይቀረጻል። ከዛ በኋላ ደግሞ ይገባል እናቴ ይነጠፋል የሄደው እቃ ማለት ነው። ማሻአላህ ተባረከላህ። ከዛ ውፍ እናቴ ጥርሷ አልዘጋ ብሏት እዚህ ጋር ደርሷል። የኔ እናት ሁሌም ሳቂልኝ ውፍ ወላሂ ላዚም ሁሌም ተደሰችልኝ። ውያ ረብ እኔ ብችልማ የምር ነው የምላችሁ እንደው እኔ እንጃ በቃ ምንም ማለት የምሬን ነው የምላችሁ። ይሳቁ እናቶች ይደሰቱ ብቻ ማስተዋሉን ይስጠን ለኛ። ከዛ በኋላ ምን ያደርጋሉ መሰላችሁ? ድሮ በፊት አሁን እያሉ ማለት ነው። አቤት ያቅራሩብናል። ልክ ከኪሳቸው አውጥቶ እንደገዙ ነገር ማለት ለሽት ሰውን ኪዳ ይቺ ነገር በጣም በጣም ውስጤን ትቆረቁረኛል። አታርጉ እንደዚህ አታሸማቁም ማለት ነው። እና ድሮ አሁን ምናምን እያላችሁ ቪዲዮ ቀርጻችሁ ታሸማቅቁኛላችሁ ማለት ነው፣ ዞራችሁ መልሳችሁ። እና ይሄ ደግሞ በኪሳችሁ አውጥታችሁ የሰጣችሁ ይመስለኛል። ደግሞ ሳስበው እኔ ነኝ የሰጠው እንጂ ليش እንደዚህ ያደርጉኛል። እኔ ከዛ ህይወት አውጡ ብዬ tip ም ሰጥቼ እንደገና ይሄን surprise አድርጉ ብዬ ምን ነው ለማሸማቀቁም ወደኋላ አላሉልኝም። ምን ነው እንዴ ምናምን ብዬ ጭንቅላት ትንሽ busy ይሆንብኛል ማለት ነው። እና ባካችሁ ባካችሁ ወላሂ ላዚም እዚህ የአረብ ሀገር የምንሰራው እህቶቼ ወላሂ ላዚም ልብ እንግዛ። ተው ተው፣ ወላሂ የነገ ቀን እኮ ብዙዎቻችን እንጸጸታለን። ወላሂ ባረግነው ነገር በራሳችን እጅ ባረግነው ነገር በኋላ ጸጸት ላይ እንወድቃለን። ተው፣ ቅድሚያ መሰጠት ላለበት ነገር ቅድሚያ ስጡ ማለት ነው። ላያችሁት ብልጭልጭ ነገር ሁሉ እየተሸወድ እኔም እኮ ነኝ አንዷ እኔ ነኝ።
በቃ ያየነው ነገር ሁሉ ያምረናል። የምር እኔም በሚዲያ የማየው ነገር በቃ አንዳንድ የኔ በቃ ልሰራው እፈልጋለሁ ሳስብ ደግሞ አይ እላለሁ። ወላሂ ነው የምላችሁ። ግን አሁን እነዚህ ፋሲካና ለምለም በሚጣሉበት እኛ ትምህርት መውሰድ አለብን። እንዳለችውን ፋሲካ ግድ ከሆነ በስርዓቱ በቃ እንዲህ ስሩ ማለት ነው። እንደዚህ በቃ ያለ አቅማችን እኔ እዚህ ጋር ኦንላይን የሚሰሩትን ሰዎች አይስሩ ወይም ለምን እንደዚህ ይሰራሉ እያልኩ አይደለም። እነሱ እኮ መብታቸው ነው፣ ይስሩ። በግድ አምጡ አይሉም። በሚዲያ አዩት፣ ወደዱት፣ ዋጋውን ተስማምተው ምን ብለው ነው እንግዲህ ተቀብለው የሚሰሩት። ግን እኛ ነን ያኔ ለእኛ ከኛ ጋር አብሮ የሚሄደውና ማይሄደውን ነገር ለይተን የማናውቀው ማለት ነው። እንዲህ አንድ እኮ የምታዙት ሰው ያንን የምታዙት እቃ ለዛ ለምታዙት ሰው ለራሱ የሌለው እቃ እኮ ነው የምታዙት። እንዴ ዛሬ አረብ ሀገር ነው ያለሁት ሀቢብቲ፣ ብር ምን ችግር በወር ከስንት ሺህ በላይ ይመጣል። ይህ ብር ሀገር ቤት ሲገባ አላገኘውም። ስለዚህ እዚህ ያለውን ልስራ፣ እዚህ ያለውን ሊያዝ ምናምን እያልን እኮ ወላሂ ላዚም በራሳችን እየቀለድን ይኸው ስንት አመታትን አስቆጥረናል። ተው ወላሂ ላዚም አንቺን ብሎ መካሪ ልትሉኝ ትችላላችሁ። በሉ ችግር የለብኝም። እኔ ራሴን ራሴን እየመከርኩ ነው ያለሁት ማለት ነው። ያለፈው አልፏል። በቃ በቃን፣ ስደት በቃ። እንዲህ ያላችሁን ማለት ነው ይዛችሁ ገብታችሁ በሀገራችሁ እየሰራችሁ ማድረግ ትችላላችሁ። ያ የምናየው ሰው እኮ በቃ ድሮ ያው እንደኛው አረብ ሀገር የነበረ ሰው ነው። ያ ሰው ሀገር ቤት ከገባ ለምሳሌ እነ ፋሲካ እነ ለምለም ሀገር ቤት ሲገቡ እኛው እዚሁ ነበርን። ግን አሁን ማለት ነው እኛ አሁንም እዚህ ነው ያለን፣ እነሱ እዛ ናቸው። ግን እስካሁን ድረስ ተቀምጠን የምር የተቀመጥንበትን ያክል ብር አለ በእጃችን? የለም። አንድስ ቀን ስራ ፈተን እናውቃለን? የምር አናውቅም። ግን ብሩ የለም። ለምን? ደሞዝ ሳይሰጠን ቀርቶ ነው? ወይም ደግሞ ስራ ፈተን ስራ አተን ተቀምጠን ነው? ያው አንዳንዶቹ ሊያጡ ይችላሉ። አብዛኞቻችን ግን ስራ አናጣም፣ እንሰራለን። ግን ብራችን በዛው ልክ አይቀመጥም። ለምን? ያየነው ነገር ሁሉ ያምረናል። ያየነውን ነገር ሁሉ ለመስራት ነው የምንሯሯጠው ማለት ነው። የሚቀድመን እኮ የለም፣ የትም አይሄድብንም። የሚጠቅመንና የሚጎዳንን ዋናው ነገር ለይተን አለማወቃችን ነው። ወላሂ ነው የምላችሁ። እኔ አንድ ሲኒ ማለት ነው ወላሂ ነው የምላችሁ 10,000 ቢገባ እኔ አልገዛም። ይግባ በጊዜው አላህ እድሜና ጤና ይስጠኝ እንጂ በጊዜው ባለው ነገር እሰናዳለሁ። በቃ አለቀ። ምን አስገበገበኝ? ገና ገና ለመሄድ እቅድ የሌለኝ ይሄን ገዝተሽ አስቀምጪ፣ ይሄን ገዝተሽ አስቀምጪ፣ ይሄን እንዲህ በይ፣ ይሄንን ወላሂ ላዚም ወይ ትገባላችሁ ወይ አትገቡም። ሀቢብቲ ቀድመሽ ለራስሽ ለህይወትሽ አስቢ ማለት ነው። በተለይ ሴቶች፣ ወንዶች ወላሂ ወንዶች በምንም አይታሙም እኮ፣ እኛ ሴቶች እኮ ነን በራሳችን የምንቀልደው፣ በእድሜያችን፣ በጉልበታችን፣ በጤናችን። በቆየን ቁጥር እኮ ሁሉም ነገር እየቀነሰ ነው የሚሄደው። ሁሉም ነገር ማለት ነው። ጤናችን ብትሉ፣ እድሜያችንን ብትሉ፣ ሁሉም ነገራችን እየቀነሰ ነው የምንሄደው። ግን ምንም አናቅማ። ልክ እንደ ህፃን ነው ምን እየሆን የምንሄድ የሚመስለን። አብዛኞቻችን ከ15 በላይ ከ10 ዓመት በታች መቼም ያለ ሰው አለ ብዬ አላስብም። በዚህ በስደት ማለት ነው። ሴትዮን ይህን ቀብቻት እጄ እቺ ብቻ ቀይ ሆነችብኝ። ነገ ሰርግ አለ በነገራችን ላይ ማለት ነው። መምጣት የምትፈልጉ ኑ፣ ክፍት ነው። ካርድ በነፃ ነው። ሁሉ ነገር በነፃ ነው፣ አያስከፍልም። እና እባካችሁ እባካችሁ ወላሂ በሰው ሽንት ቤት በሰው ኩሽና ማለት እንደ ዳቦ እየቀለጥን እየበሰልን ነው የምንሰራው። ስለዚህ እንደዛ ሆነን ያገኘነውን ነገር ስርዓት ብንይዝ፣ ስርዓቱን በስርዓቱ በአግባቡ ብንጠቀምበት ይጠቅመናል እንጂ አይጎዳንም። ብሩ ደግሞ ከተቀመጠ ይጨምራል እንጂ አይቀንስም። በቃ ዲ ያማችኋል ወይ? ወላ እውነቴን ነው የምላችሁ። እኔ የምር የምር የአረብ ሀገር ሴቶች፣ የአረብ ሀገር ሴቶች፣ የአረብ ሀገር ሴት ወንድም በላኝ የምትለው የአረብ ሀገር ሴት፣ ወይኔ የሰራሁት የሆነ ነው ኤከሌ በላኝ የምትለው የአረብ ሀገር ሴት። አሁን ደግሞ ብላችሁ ብላችሁ ማለት ነው ኤከሌን እቃ ዛሬ ኢጃቤን ወልቋል እንዳታጥረገርጉኝ ወጭ እና አሁን በቃ ብላችሁ ብላችሁ ምን ልትሉ ነው? እቃ አዝዤ የ10,000፣ የ20,000፣ የ100,000 ዕቃ አዝዤ ኤከሌ ቁርምቁርጥ አርጋ በላችኝ ልትሉ ነው መሰለኝ። ፋሽን ሆነ። ወንድ በላኝ የሚባለው ፋሽኑ አልፏል። በአሁኑ ሰዓት ብቲ የሚሰማሽ የለም። አሁን ግን የኦንላይን እቃ ጠልቤ እንደዚህ ያደረገችኝ የከሌ እንደዚህ ምናምን ልትሉ ነው እኔ ሳያችሁ ማለት ነው። ስለዚህ ባካችሁ ተጠንቀቁ። የሚጠቅመንን የሚጎዳንን ለይተን እንወቅ። ያየነው ሁሉ እንዳያምረን፣ ወላሂ አይመራችሁ፣ አይመራችሁ። ሁሉም ጊዜ አለ። ሁሉም በቃ በጊዜው የሚሆን ነገር ነው። ቅድሚያ ለራሳችሁ ስጡ። ቅድሚያ በቃ ራሳችሁን ከስደት የምታላቅቁበትን መንገድ ፈልጉ። እንዴ ሰርተሽ እያወጣሽ፣ ሰርተሽ እያወጣሽ፣ ሰርተሽ እያወጣሽ መቼም አትላቀቂም ከስደት ማለት ነው። እና ፋሲካና የተንቢ ደግሞ በመሀላቸው የገባውን ሰይጣን እና ያው ሴትዮ የድምፅ ስላይገባብኝ ያቆምኩት። በፋሲካና በለምለም መሀል የገባው ሰይጣን እንግዲህ አላህ ያብርደው ነው ምላችሁ። በዛም ሄዳችሁ ደግሞ በ comment የምታጋግሉ ሰዎች ባካችሁ ባካችሁ ከቻላችሁ ለማስታረቅ ሞክሩ፣ ካልቻላችሁ ደግሞ በቃ ዝም ለማለት ሞክሩ። እነሱ ምን አስበው ይህንን ነገር እንደሚያደርጉ ምንም የምታውቁት ነገር የምናውቀው ነገር የለም። እውነትም ተጣልተው ይሁን አውቀውም ይሁን እንግዲህ የሚዲያ ሰው የምር አብዛኛው ሰው አይታመንም። እና የምታባሉ ሰዎች ባካችሁ ባካችሁ ተቆጠቡ ማለት ነው። እና አብሽሩ፣ ሁሉም እንግዲህ አላህ ያለው ጊዜ ይሆናል። አትጨናነቁ ማለት ነው። ኦንላይን የምትሰሩት ነገር አሁንም ቢሆን አስቡበት፣ የምር አስቡበት እላችኋለሁ ውዶቼ። ብሩ ካለ መቼም ቢሆን መቼ የሚሆን ማለት ነው ትገዛላችሁ፣ የትም አይሄድባችሁም ነው ልላችሁ የመጣሁት ዛሬ። እንግዲህ እኔ እንዳልኳችሁ አንድ ሲኒ 10,000 ብር ብትገባ አልገዛም። በቃ በጊዜው ገዛለሁ እንጂ ገዝቼ ያስቀምጡልኝ حبيبتي ላላላ ማፊ ማፊ